ሰከበ በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ ቤዛ ኩሉ።
ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ደግሞ በጣም በአነጋጋሪ እንዲሁም በአዲስ ሀሳብ ተመልሼ መጥቻለሁ። በዛሬው ሀሳብ ኤደን ገነት ወይንም ደግሞ አዳምና ሔዋን ተፈጥረው መጀመሪያ ለ7 ዓመት የኖሩባት ገነት እኛ እንደምናስባት spiritual ወይም ደግሞ መንፈሳዊ ዓለም አይደለችም። Spiritual realm የምንለው መንፈሳዊው ዓለም አይደለችም ብለው የተለያዩ ምሁራን፣ የተለያዩ የቤተክርስቲያን ሊቃውንት ሀሳባቸውን ያስቀምጣሉ። ስለዚህ የእነሱን ሀሳቦች በጥቂቱ ምን ለማለት እንደፈለጉና ምን ለማለት እንደሞከሩ በጥቂቱ እናያለን። እና ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ለወዳጅ ዘመዶም ደግሞ share በማድረግ አገልግሎቱን ያግዙን። ወደ ሀሳቦቹ እንግባ። በመጀመሪያ ሀሳብ ላይ የሚገኘው ኤደን ገነት ወይም ደግሞ አዳምና ሔዋን ለ7 ዓመት የኖሩባት ያቺ ከተማ እንደ ምድር ያለች spiritual ነገር ሳይሆን ቁሳዊ የሆኑ ነገር ያሉባት እንደውም ያሉባት ነው ብሎ የሚያምኑ ብዙ ሊቃውንት መምህራን ተገኝተዋል። መነሻ ሀሳባቸውም የዘፍጥረት ምዕራፍ 2 ሙሉውን ማየት እንችላለን። የዚህ ሀሳብ ዋነኛ reference ወይም ደግሞ ማጣቀሻ አድርገው ሊቃውንቱ ወይም ደግሞ መምህራኑ የሚናገሩት የዘፍጥረት ምዕራፍ 2 ቁጥር 8 ወይም ከ7 ጀምሮ ያለውን ቃላቶችና አረፍተ ነገሮችን ይጠቀሙበታል። ለምሳሌ ምዕራፍ 2፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ አለ። በምስራቅ አለ በኤደን ገነትን ተከለ አለ። ከዛን የፈጠረውንም ሰው ከዚያ አኖረው አለ። ሰውን መጀመሪያ በመልኩ በአርአያው እንደፈጠረ ሁላችን እናውቃለን። ያን የፈጠረውን ሰው ደግሞ በኤደን ገነት በምስራቅ አቆመው፣ ተከለው፣ በዛም አኖረው ይላል። እግዚአብሔር አምላክም በዚያች በኤደን ገነት በምትባለው ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ ይላል። አሁን እዚህ ጋር ማስተዋል ያለብን ከምድር አበቀለ የሚለውን ነው። በዛች በኤደን ገነት እኮ ነው። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስተዋውቀውን ዛፍ ሁሉ አበቀለ ይላል። የተጠቀማት በመሃል ያስገባት ቃል ምንድነች? ከምድር አበቀላት። መጀመሪያ እኮ በዕለተ በሶስተኛው ቀን ማለትም በዕለተ ማክሰኞ አዝርዕት አታክልትና እጽዋት እንደ በቀሉ ወይም ደግሞ እንደተፈጠሩ እናውቃለን። ነገር ግን በዚች በኤደን ገነት ደግሞ እዚሁ የኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ላይ እንደሚለው ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስተዋውቀውን ዛፍ አበቀለ ይላል። እዚች ጋር በገነት የበቀለው ለማየት ደስ የሚያሰኝ ለመብላትም መልካም የሆነ፣ እንደውም ሊቃውንቱ ደግሞ ሲያብራሩ ዕፀ ሕይወት፣ ዕፀ በለስና ሲሳየ አዳም፣ አዳም ሊመገበው የተፈቀደው ሲሳየ አዳም የተባለውን እጽዋት ወይም አታክልት ወይም ደግሞ አዝርዕት ማለት ይቻላል። እንዳይበላው የተፈቀደው ግን ዕፀ በለስን ነው። ዕፀ ሕይወትን ደግሞ 1000 ዓመት ከኖረ በኋላ ይበላዋል ተብሎ በመጽሐፈ ሄኖክ ትርጓሜ ላይና ሊቃውንቱ ባስተማሩበት ትምህርት ላይ አለ። ስለዚህ የመጀመሪያው ሀሳብ ኤደን ገነት እንደ ምድር ያለች ቁሳዊ ዓለም ነች። Spiritual realm ሳትሆን ቁሳዊ የሆነች ዓለም ወይም ደግሞ ቁሳዊ የሆነች እንደ መሬት ያለች ቦታ ነች ይላሉ። እንደውም ይላሉ ለዚህ ማጣቀሻቸው አዳምን ወስዶ በዛ እንዳኖረው በዛም ደግሞ ዛፍ ምድር ላይ እንዳሉ አይነት ዛፎች በዛ እንደበቀሉ፣ ለማየት ለመብላት ደስ የሚያሰኙ ዛፎች በዛ እንደበቀሉና እንደ ምድር spiritual ሳይሆን ቁሳዊ የሆነ መሬት እንደሆነች ልንገነዘብ ይገባል ይላሉ። እና የሚገርማችሁ ይሄ ኤደን ገነት የተባለው ነገር አራት ወንዞች አሉት። እነዛም ወንዞች ስም አላቸው። እነዛም ወንዞች ስም አላቸው። ኤፌሶን፣ ጊዮን፣ ኤፍራጥስና ጤግሮስ ይባላሉ። እነዚህ ከቁጥር 10 ጀምሮ ወደታችሁ የምናነበው ምን አይነት ቦታ ላይ እንደሚያጠጡ፣ እንደውም ሌላኛው ሁለተኛው ወንዝ ጊዮን የሚባለው የኢትዮጵያን መሬት ሁሉ ያጠጣል ይባላል። እንግዲህ መጽሐፍ ቅዱስ ላይ ያለውን ነው የምንናገረው። ስለዚህ ኤደን ገነት spiritual ወይም ደግሞ አሁን ነፍሳት የሚከማቹበት ቦታ ሳትሆን፣ ነፍሳት ማለት የሰው ልጅ ከሞተ በኋላ ስጋው በመቃብር ሳለ ነፍሱ ሄዳ የምትከማችበት ቦታ ሳይሆን፣ ነፍሱ ሄዳ የምትጠራቀምበት ወይም ነፍሱ ሄዳ የምትቀመጥበት ቦታ ሳይሆን እንደ ምድር ያለች ቁሳዊ የሆነ ዓለም ነች ለማለት ዘፍጥረት ምዕራፍ 2ን እንደ ማስረጃ ይጠቀማሉ። እዚች ጋር ግን መርሳት የሌለብን በመጀመሪያው አተያይ ያለው ኤደን ገነት እንደ ምድር ያለች ነች፣ ግን ከምድር ለየት ባለ ቦታ ላይ ወይም ደግሞ ከፍም ወይም ደግሞ ከምድር ሌላ ቦታ ላይ ነች ያለችው ብለው ነው የሚደመድሙት። እንደ ምድር ያለች ቦታ ነች፣ ከተማ ነች። ነገር ግን ከምድር ሌላ ቦታ፣ ከምድር የተለየ ቦታ፣ ምድር ላይ ያሌለ ቦታ ነው ብለው የሚናገሩ ብዙ ምሁራን አሉ። የሁለተኛው አተያይ ደግሞ ወይም ደግሞ የሁለተኛው ምልከታ ደግሞ እነሱም በተመሳሳይ መልኩ ኤደን ገነት ቁሳዊ የሆነ አካል ነች፣ ማለት ቁሳዊ የሆነ ምድር እንደ መሬት ያለች ነች ካሉ በኋላ እንደዛውም ሆኖ መሬት ላይ የምትገኝ ናት ይላሉ። ምን ላይ ይሄኛው ሀሳብ ለየት የሚያደርገው መሬት ላይ የምትገኝ እንደ ከተማ ወይም ደግሞ እንደ ክልል ያለች ከተማ ነች ይላሉ። ይሄንንም ማወቅ የምንችለው ይላሉ አዳም እንዳለ ቅድም የተናገርኩትን ማስረጃዎች በሙሉ ይቀበላሉ። ማለትም መጽሐፍ ቅዱስ ላይ ያለውን ወንዝ እንደሚያጠጣት ያቺን ውሃ፣ ያቺን ገነት፣ በዛች ገነት ላይም ደግሞ ሶስት አይነት የዛፍ አይነቶች እንደሚበቅሉባት፣ በምስራቅ በኩል እንዳለች፣ እነዚህን ሁሉ ዘፍጥረት ምዕራፍ 2 ላይ ያለውን ሙሉ ይቀበሉና ነገር ግን እዛው ምድር አሁን ያለንበት ምድር ላይ ነች፣ ነገር ግን ከኛ ተሰውራለች ለሚለው ማስረጃቸው የሚጠቀሙት ዘፍጥረት ምዕራፍ 3 ቁጥር 23 እስከ 24 ያለውን ቃል ነው። እሱም ምን ይላል? ዘፍጥረት ምዕራፍ 3 ቁጥር 23 እስከ 24፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ አለ። አዳምንም አስወጣው ይላል። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ አለ። አዳምን አስወጣው። አዳም ደግሞ እንዳይመለስ ምን አስቀመጠ? ኪሩቤልንና የምትገለባበጥ ነበልባልን ሰይፍን አስቀመጠ። አዳም ተመልሶ ወደ ምን እንደገብቶ ወደ ገነት ገብቶ የሕይወት ዛፍን እንዳይበላ። ስለዚህ እነዚህ ሰዎች የመጀመሪያው point ኣቸው ወይም ደግሞ ማስረጃቸው ከመጽሐፍ ቅዱስ ሲጠቅሱ ይሄ ዘፍጥረት ምዕራፍ 3 ቁጥር 24ን ራሱ ሲናገሩ፣ ቁጥር 23 እስከ 24 ያለውን ሲናገሩ አዳምን ከኤደን ገነት ካስወጣው በኋላ አዳም እንዳይመለስ፣ አዳም የመመለስ potential አለው ማለት ነው። አዳም ሮጦ ሊገባበት ይችላል። ስለዚህ ሮጦ ገብቶ የሕይወትን ዛፍ እንዳይበላ ምንን አስቀመጠ? ኪሩቤልንና የምትገለባበጥ የእሳት ነበልባል ሰይፍን አስቀመጠ ይላል። ስለዚህ አዳም በምድር ላይ ቦታዋን ያውቃታል። ምክንያቱም ከዛች ስለወጣ እዛች ቦታ ላይ ተመልሶ ገብቶ የሕይወትን ዛፍ እንዳይመጣ ዘበኛን አስቀመጠ፣ ዘብ አቆመ ማለት ነው። ሌላም ደግሞ ማስረጃ ይጠቅሳሉ። እነዚህ በዚህ በኩል ያሉት፣ በዚህ አተያይ በኩል ያሉት ሰው ገድለ አዳም የሚባለውን የአዳምን ታሪክ በደንብ የሚያወሳውን መጽሐፍ ይጠቅሳሉ። በዚህ ገድለ አዳም መጽሐፍ ላይ አዳም ወፎችን ተከትሎ፣ ማለት ከኤደን ገነት ውሃ የሚጠጡ ወፎችን ተከትሎ ወደ ኤደን ገነት እንዲመሩትና እየተከተላቸው ሊገባ እንደሞከረና እንዳልተሳካለትም የሚያትት ታሪክ አለ። ስለዚህ አዳም በምድር ላይ ሮጦ ወደ ገነት መግባት ከቻለ በጣም የሚገርም ሀሳብ ነው፣ ማለት የሚገርም አተያየት ነው፣ የሚገርም ምልከታ ነው። አዳም በምድር ላይ እየሮጠ ወደዛች ገነት መግባት ከተቻለ እግዚአብሔር ከኛ የሰወረው ቦታ ያቺ ኤደን ገነት የተባለች በስተምስራቅ ያለች ፀሐይ የማይጠልቅባት ቦታ ይለዋል። የቤተክርስቲያናችን ትርጓሜ ደግሞ ምስራቅ በስተምስራቅ ስላለች ፀሐይ ሁልጊዜ ብርሃን ነው፣ ፀሐይ ከሷ አትለይም ብሎ ያስቀምጠዋል። ስለዚህ በፀሐይ የሚያበራላት ከሆነ በእኛ ቤተክርስቲያን ትርጓሜ አዳም ሮጦ የሚገባባት ከሆነ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 እና በገድለ አዳም ላይ እንደምናነበው እንደዛ ሮጦ የመግባት potential ካለው፣ ችሎታ ካለው፣ ስለዚህ ኤደን ገነት ወይም በምስራቅ ያቺ ኤደን ገነት አዳምና ሔዋን 7 ዓመት የኖሩባት በምድር ላይ ያለች ለየት ያለች ቦታ ነች ብለው ምሁራኑ ያስቀምጣል። በሌላም በኩል ደግሞ ኤደን ገነት መንፈሳዊ ዓለም ወይም ደግሞ spiritual realm ነው የሚሉ ብዙ ተከራካሪዎች አሉ።
ብዙ የመጽሐፍ ቅዱስ ጥቅሶችን እና ብዙ የአባቶችን አስተምህሮ እየጠቀሱ የሚከራከሩ ሰዎች አሉ። ነገር ግን በኦሪት ዘፍጥረት ምዕራፍ 2 እና ምዕራፍ 3 ላይ ባለው ማስረጃዎችና አገላለጾች አንጻር ቁሳዊ የሆነ አካል እንደሆነ፣ ቁሳዊ የሆነ ምድር እንደሆነ ነው የሚያመለክተው እንጂ መንፈሳዊ እንዳልሆነ ያመለክታል። ነገር ግን ሀሳባቸውን በጥቂቱ ለማስረዳት ልሞክር። አዳምና ሔዋን የተፈጠሩት በምድር ላይ ከአፈር እንደሆነ ይታወቃል። ነገር ግን ወደ ኤደን ገነት ወሰዳቸው፣ ወደ ተለየ ቦታ ወሰዳቸው። በዚያም ደግሞ መንፈሳዊ የሆነ ኑሮን ዓለምን ሲኖሩ ነበረ። በዛ ያለው ነገር ምንድን ነው እንደሚያንጸባርቅ አይነት ነገር መንፈሳዊ ነው፣ ይነካል፣ ይዳሳል። ነገር ግን እንደ ምድራዊ የሆነ ቁሳዊ አካል አይደለም የሚሉ ትንሽ ውሃ የማያነሳ ሀሳብ አንስተው የሚከራከሩ ሰዎች አሉ። ምክንያቱም ኤደን ገነት ለምስጋና የተዘጋጀች ቦታ ነች። አዳምና ሔዋን 7 ዓመት ከምናምን ወራት በምስጋና እየተጉ ስለነበረ ኤደን ገነት እንደ መላእክት ያለች ከተማ ነች ብሎ የሚከራከሩ የተለየ ሀሳብ የሚያቀርቡ ሰዎች አሉ። እንግዲህ እነዚህን ሶስት ምልከታዎች በዛሬ ቪዲዮ ተመልክተናል። በቀጣይ ደግሞ እንዲሁ በአዲስ ነገር በአዲስ ቪዲዮ እንመለሳለን። እስከ ቀጣይ ቪዲዮ ቸር ሰንብቱልኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።